ቀጣይ ሳምንት ዢሊ ዣንግና ዋይልደር በሳውዲ አረቢያ ኪንግደም አሬና፣ ይህ ስም አሁን ከፍ ያለ ስም ሆኗል አይደለ? ኪንግደም አሬና ትልልቅ ቦክሰኞች የሚፋለሙበት ስለሆነ፣ ከፍተኛ የሆነ ገንዘብ የሚያገኙበት፣ ብቃታቸውንም ለዓለም አቀፍ ደረጃ ከዚህ በፊትም በተለይም በኤምጂኤም አሬና አሜሪካ ላይ፣ ላስ ቬጋስ በተለይም ደግሞ ትልልቆቹ የቦክስ መድረኮች ናቸው። እዛ ሲፋለሙ ነበረ። አሁን ደግሞ ሳውዲ አረቢያም እነዚህን ትልልቅ ውድድሮች እያዘጋጀች ስለሆነ የነ ዢሊ ዣንግና ዋይልደር ፍልሚያ እዛው ነው የሚደረገው። በከባድ ሚዛን የሚደረግ ውድድር ነው። ዋይልደር ከዚህ አስቀድሞ 47 ፍልሚያዎችን አድርጎ 43ቱን ሲያሸንፍ 41ዱን በዝረራ ነው ያሸነፈው። ታይሰን ፊውሪን እስኪገጥም ድረስ እያንዳንዱን እየዘረረ ሲያሸንፍ የነበረ ቦክሰኛ ነው። እነዛ ሶስት ፍልሚያዎች ግን ብዙ ነገሮችን ቀይረዋል። የመጀመሪያው በአቻ ውጤት ተጠናቀቀ። ለመጀመሪያ ጊዜ በአቻ ውጤት ያጠናቀቀበት ፍልሚያ ሆነ። ቀጥሎ ደግሞ ተሸነፈ በፊውሪና ለመጀመሪያ ጊዜ የተሸነፈበት ሆነ። ቀበቶን ለማስመለስ ሲፋለምም ተሸነፈና የመጨረሻው ፍልሚያ ከፓርከር ጋር የተደረገ ነው ሳውዲ አረቢያ ላይ። ያ ፍልሚያ ደግሞ እንደሚያሸንፍ ቅድሚያ ግምት አግኝቶ በፓርከር ተሸነፈ እና ከዚህ በኋላ እንዴት ሊመለስ ይችላል የሚል ጥያቄ ጋር ሆኖ ነው ይሄኛውን ፍልሚያ የሚያደርገው። ሁለተኛው ዢሊ ዣንግ ነው። ይህንንም ለመጨረሻ ጊዜ ሲፋለም ያሸነፈው ፓርከር ነው። ስለዚህ የፓርከር ቅጥቅጦች የሚፋለሙትና በተለይ ዢሊ ዣንግ እድሜው የገፋ ቢሆንም ዘግይቶ ነው በ professional ፍልሚያ የገባው። የኦሎምፒክ ላይ ይታወቃል ሲፋለም የነበረ ነው። የአማተር ስፖርት ላይ ቡጢ ላይ ብዙ ተሳትፏል። ግን professional ሆኖ ሲሳተፍ ጥቂት ጊዜ ስለሆነ በ professional ከ30 ዓመቱ በኋላ በአብዛኛው በደንብ የተሳተፈው እና ከ30 አጋማሽ በኋላ ይመስለኛል ሲሳተፍ የነበረው። አሁን ወደ 40ዎቹ የተጠጋ ያለ ጠንካራ ተፋላሚ ነው። ሳይጠበቅ ጠንካራ ተፋላሚዎችን አሸንፏል። ግን ባለፈው በፓርከር ስለተሸነፈ ከሽንፈት መልስ የሚያደርገው ፍልሚያ ስለሆነ
ግን የፓርከር ፍልሚያ ላይ ግን ዞላ ከተመለከትን ዢሊ ዣንግ ያደረገው ፍልሚያ ላይ እኔ እሱን ፍልሚያ ያሸንፋል የሚል ግምት ነበር። ምክንያቱም ጆሴፍ ፓርከር ጥሩ ነበር እዛ ፍልሚያ ላይ፣ ግን ዢሊ ዣንግ የተሻለው ተፋላሚ ነበር ብዬ አስባለሁ። 12ቱም ዙሮች ነው የሄዱት። ያንን ፍልሚያ ለዢሊ ዣንግ ይሰጡታል የሚል ግምት ነበር። ያንን ፍልሚያ አሸንፎ ቢሆን ኖሮ ምናልባት ወደ እነ ታይሰን ፊውሪና ወደ ኦሌክሳንደር ኡዜክ የመጠጋት እድል ይኖረው ነበር። ምክንያቱም ከዛ ቀደም ብሎ ጆ ጆይስን ሁለት ጊዜ በዘረራ ማሸነፍ ችሎ ነበርና የከባድ ሚዛን ምልክት ወደ መሆን መጥቶ ነበር እና ያንን ከተመለከትን ያንን ፍልሚያ ቢያሸንፍ ኖሮ ወደ እነ ፊውሪ የመጠጋት እድል ነበረው። ግን ዳኞቹ ቀምተውታል ብዬ ነው ማስበው። ይሄ የግል አመለካከቴ ነው። ምክንያቱም ዳኞቹ የራሳቸው የሚመለከቱበት የራሳቸውን ምክንያቶች ይኖሯቸዋል። ጥቃቅን ነገሮችን ይመለከታሉ። እኛ በአይናችን ማናያቸው ግን በኮምፒውተር ተቆጥረው የሚመጡላቸው ቁጥሮች ይኖራሉ እና እነዛን ቁጥሮች ደምረው ነው አንዱ ተፋላሚ አሸንፏል አላሸነፈም የሚሉትና በዛ ረገድ የዳኞቹን ውሳኔ ልናከብር እንችላለን። በአይኔ ግን ባየሁት ግን ዢሊ ዣንግ ያንን ፍልሚያ ማሸነፍ ነበረበት ብዬ አስባለሁኝና እሱ ተዘርፏል ብዬ አስባለሁ። ዋይልደር ግን ሲሸነፍ፣ በጆሴፍ ፓርከር ሲሸነፍ ግን በትክክል ከአእምሮውም አልነበረም አይደለ? ፍልሚያው ላይ ስንመለከተው ፍልሚያውንም የመጨረስ የመቀጠልን ፍላጎት አልነበረውም እና ጆሴፍ ፓርከር በሚገባ አሳምኖ ነው በሙሉ ድምጽ ማሸነፍ የቻለውና ለዋይልደር እፈራለሁ። እኔ እዚህ ፍልሚያ ላይ ከሳምንት በኋላ ነው ፍልሚያ የሚደረገው። ለዋይልደር እፈራለሁ፣ ምክንያቱም ዋይልደር አሁን በምን አይነት የአእምሮ ደረጃ ላይ ነው የሚገኘው የሚለው ጥያቄ ስለሚያስነሳብኝ ማለት ነው። ምክንያቱም ያለፈው ፍልሚያ ላይ የነበረውን የአእምሮ ዝግጁነት ተመልክተናል፣ ጥሩ አልነበረም። ስለዚህ በዛ የአእምሮ ዝግጁነት የሚመጣ ከሆነ ምናልባት ይሄኛውንም ፍልሚያ የማጣት እድል ሊገጥመው ይችላል ብዬ አስባለሁ። ምክንያቱም ዢሊ ዣንግ በቁመት ዘለግ ያለ ተፋላሚ ነው። ሜትር ከ98 የሚረዝም ተፋላሚ ነው። የእጅ ርዝማኔው ደግሞ 2 ሜትር ከ3 ሴንቲሜትር ነው። ያንን ከተመለከትን ደግሞ ዢሊ ዣንግ በ jab ምን ያህል ወይም ደግሞ በቀጥታ ምት ምን ያህል ጎበዝ እንደሆነ፣ ምን ያህል አስቸጋሪ እንደሆነ ተመልክተናል። ስለዚህ ለዋይልደር ትልቅ ፈተና ሊሆንበት ይችላል ብዬ አስባለሁኝ እና ግን ወሳኙ ግን ዋይልደር አሁን የሚመለስ ከሆነ፣ በድሮ ስነ ልቦናው የሚመለስ ከሆነ ምናልባት ዢሊ ዣንግን የማሸነፍ እድል ሊኖረው ይችላል ብዬ አስባለሁ። ግን ጆሴፍ ፓርከርን በገጠመበት ስነ ልቦና አሁንም ተመልሶ የሚመጣ ከሆነ ምናልባት ሙሉ ዙሮችንም የመጨረስ እድል ላይኖረው ይችላል ብዬ አስባለሁኝ እና የከባድ ፍልሚያ በፊት የተሸነፉ ሁለት የከባድ ፍልሚያ ተፋላሚዎች የሚያደርጉት ቡጢ ስለሆነ ተመልካቾቹ ሊደሰቱበት ይችላሉ ብዬ አስባለሁኝ። ዋይልደር ደግሞ የሚታወቀው አስፈሪ በሆነው ቡጢው ነው አይደለ? ያንን ቡጢው መልሶ ማግኘት የሚችል ከሆነ ምናልባት ደጋፊዎቹ ጥሩ ፍልሚያ ሊመለከቱ ይችላሉ።
ትልቁ ጥያቄ ከቦክስ ጋር በተያያዘ የቴክኒክ ችግር ይነሳበታል አይደለ? ቦክስ ጥበቡን በደንብ አላዳበረም በሚል ይነሳል። ዋና አቅሙ ኃይል የተሸከሙ ጠንካራ እጆች ያሉት አንድ ጊዜ ከመታ ይዘርራል። ለዛም ነው ታይሰን ፊውሪን ጨምሮ ያደረጋቸው የተፋለማቸውን ተፋላሚዎች በሙሉ ዘርረዋል። ፊውሪንም አራት ጊዜ መዘረር የቻለ ጠንካራ ተፋላሚ ነው። ግን ያኛው ይሄ ኃይሉ የሚከዳው ከሆነ ሌላ ያንን የሚያካክስበት ነገር የለውም። አሁን ሌሎቹ በጣም ጠንካራ ተፋላሚዎች ባይሆኑ እንኳን በደንብ ቦክሱን የተዋሃዱት ስለሆኑ በዛ ማሸነፍ ይችላሉ እና ያንን ማስመስከር ይኖርበታል። ኃይሉ አብሮት እንዳለ ማስመስከር ይኖርበታል ዋይልደር። ለማንኛውም ይሄ ፍልሚያ ይደረጋል። በዚያን ቀን ዋና ፍልሚያ የሚሆነው ቢቮል ከማሊክ ጋር የሚያደርገው ፍልሚያ ነው። ቢቮል ከአርቱር ቤተርቤቭ ጋር የሚያደርገው ፍልሚያ የሚጠበቅ ነበረ፣ ግን ከዛ በኋላ የሚደረግ ይሆናል። አሁን ከሚጠበቁ ፍልሚያዎች መካከል አንደኛው ቢቮል እና ቤተርቤቭ የሚያደርጉት ነው። ምክንያቱም ቤተርቤቭ ያደረጋቸውን 21 ፍልሚያዎች በሙሉ በዝረራ ያሸነፈ ነው። ይህንን አድርጎ ሻምፒዮን የሆነ ብቸኛው ተፋላሚ ነው። ቢቮል ደግሞ በጣም ክህሎት ያለው አስደናቂ ተፋላሚ ነው። እያንዳንዱ ተፋላሚ የሚዘርር ሳይሆን ያሸንፋል፣ በጣም ነጥብ ያስቆጥራል። በጣም ጠንካራ ተፋላሚ ነው እና ሁለቱም ከመነሻቸው ሩሲያውያን ናቸው። ግን ደግሞ አሁን ቤተርቤቭ በካናዳ ነው። የቤተርቤቭ በነገራችን ላይ ከኦሌክሳንደር ኡዜክ ጋር ከዚህ አስቀድሞ ሁለት ጊዜ ተፋልሞ በአማተር ተሸንፏል፣ የኦሎምፒኩን ጨምሮ፣ እና professional ከመጣ ግን እያንዳንዱን እየዘረረ ነው የሚወዳደረው፣ ግን በቀላል ከባድ ሚዛን ነው። ስለዚህ በቀላል ከባድ ሚዛን ይሄ ፍልሚያ ይጠበቃል። ቢቮል ከሚሊክ እና ደቡዋ ከህርጎቪች የሚደረገው ላይ አስተያየት
መልእክት አስተላልፍ ተብሎ ነበረ። ቤተርቤቭ ያው ብዙ ንግግር ላይ ጥሩ እንዳልሆነ ታውቃለህ። ቤተርቤቭ ስራ ላይ ነው፣ በደንብ ጠንክሮ የሚሰራ ተፋላሚ ነው።
ተጋጣሚዎቹም ጥሩ ስላለ
ተጋጣሚዎቹን በጠቅላላ በዝረራ እያሸነፈ የመጣ ተፋላሚ ነው እና መልእክት አስተላልፍ ለተጋጣሚ ለቢቮል ተብሎ ምንም አስተላልፎ ነገር የለም። ያቀኛል፣ አሁንም ደግሞ ያቀኛል፣ በደንብ ያቀኛል። ስለዚህ ምንም አስተላልፎ መልእክት የለም፣ ring ውስጥ እንገናኝ የሚል መልእክት አስተላልፏል እና ምን ያህል በራስ መተማመን ላይ እንዳለ በደንብ የሚያመላክት ይመስለኛል። ግን ቢቮል ቀላል ተጋጣሚ ይሆናል ብዬ አልጠብቅም። ምክንያቱም
ቢቮልም ብዙ አይናገርም።
በቴክኒክ በጣም
መናገር ባለበት ጊዜ ይናገራል። ግን ደግሞ እንደ ሌሎቹ ከቅድመ ቦክስ ቅድመ ring ቦክስ ላይ የምናውቀው አለ አይደለ? ማይክ ታይሰን በፊት የነበረው በጣም እሱ ነገር ብዙ ጊዜ የለም፣ ቢቮል ላይ የለም። በእርግጥ ሩሲያውያኑ ላይ እንደዚህ አይነት ነገር አትመለከትም። ስራቸውን ይሰራሉ። ሩሲያ፣ ዩክሬን ምናምን ስራቸውን ይሰራሉ። Ring ውስጥ ነው የምትመለከታቸው እና ሁለቱም ተመሳሳይ አይነት ባህሪ ያላቸው ናቸው። ደቡዋ ከህርጎቪች በከባድ ሚዛን የሚጠበቅ ነው። እነዚህ ሁለቱ ታይሰን ፊዩሪ እና አሌክሳንደር ኡዜክ ቀጣይ rematch ስላላቸው በዛ ምክንያት አንዱን ቀበቶ አሌክሳንደር ኡዜክ ይነጠቃል የተባለ ነው። ምክንያቱም ህርጎቪች ወይም ደቡዋ ተገዳዳሪዎች ስለሆኑ፣ የግዴታ ተገዳዳሪዎች ስለሆኑ እና የነዚህ ተፋላሚዎች አሸናፊ ለቀበቶ ፍልሚያ የሚፋለምበት እድል በጣም ከፍተኛ ነው። አንዳንዶች ደግሞ የሁለቱ አሸናፊ ከአንቶኒ ጆሹዋ ጋር ተፋልሞ የቀበቶ ፍልሚያ ይደረጋል የሚል አስተያየት እየሰጡ ይገኛሉ።